ረህመቱላሂ ወበረካቱ። ውድ የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁን? የሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። ቆንጆ ናት ያገባት ሁሉ ሸሂድ ነው። የአቲካን ታሪክ ካቆምኩበት የምቀጥል ይሆናል። እስከ ፍጻሜው አብራችሁን ቆዩ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። ሰይድና ዑመር ረዲየላሁ ዐንሁ ይህንን ካሉ በኋላ ሸሃዳቸውን ብለው የመጨረሻ ትንፋሻቸውን ተንፍሰው እንደተመኙት አላህን ተማጽነው ሸሃዳን እንዲረዝቃቸው እንደለመኑት ሸሃዳን አገኙ። አቲካ ይህን የሆነውን ሁሉ አልሰማችም። አብዛኛው ሰው ይህንን የዑመርን ግድያ ሰምቷል። ከአቲካ በስተቀር እነዚህ ወሬውን የሰሙ ሰዎች የተፈጠረውን ነገር ሊነግሯት አልተዳፈሩም። አቲካ ይህንን መጥፎ ዜና ስትሰማ ምን ይሰማት ይሆን? አቲካም ልታመልጠው የማትችለውን ዜና ሰማች። ዑመር ወዳጄ ምን ሆነብኝ? አልተሰናበትኩት፣ እንዴት እንደወጣ ይቀራል? ተመልሶ ሲመጣ እንዴት እንደምቀበለውና ምን እንደማበላው እንዴት እንደማስደስተው ነበር ሳስብ ያረፈድኩት ትላለች። አቡ ሉዕሉአ ማን ነው? ባሌ ምን አድርጎ ነው የሚገለው? አቲካ ራሷን መቆጣጠር አቃታት። ምን እየደረሰብኝ ነው? አግብቼ ወድጄ አፍቅሬ ትዳሬ ሙቆ በሸሃዳ ማህተም ይታሸጋል። አልሐምዱሊላህ አለኩልሃል አለች። አቲካ እንደ ወትሮዋ በብዙ ስንኞች የተቀናበረ ግጥሟን በመግጠም የሰይዲና ዑመርን ኢማን፣ ጀግንነት፣ ቆራጥነትና ለእርሳቸው የነበራትን ፍቅርና አብሯት የቀረውን ትዝታዋን በግጥሟ በማካተት የመዲና ሰዎችን አስለቀሰች። አቲካ ረዲየላሁ ዐንሃ ዑመርን ረዲየላሁ ዐንሁ በድንገት ተለየቻቸው። እሳቸውን በድንገት ተለዩአት። እንደ አብዱላህ ለመናዘዝ ከእርሳቸው በኋላ ምን ማድረግ እንዳለባት ሳይነግሯት ቃል ኪዳን የለ አደራ የለ ለሱብሂ ሶላት እንደወጡ ወደ ቤት ሳይመለሱ ቀሩ። የአቲካ ሐዘን ከባለፈው እጅግ ከፋ። የሚገርመው ግን አቲካ ያገባቻቸው ወንዶች በሙሉ ሸሂዶች ብቻ ሳይሆኑ አቲካን እንደወደዱ፣ እንዳፈቀሩ፣ ሐቃቸውን እንደጠበቀች በዚህ ወደር በሌለው ቁንጅናዋ ሳትኩራራ ለአሉባልታና ሐሜት የትዳር በሯን ሳትከፍት የአቲካን የትዳር ሕይወት የቀመሱ ወንዶች ሁሉ በጀነት አላህ ባገናኘን እያሉ እየተመኙት ነበር የሸሃዳ ሞት የሚሞቱት። አቲካን ያገባ ሁሉ ሸሂድ ነው። ሸሃዳን የተመኘ አቲካን ያግባ። የሚገርመው ሸሃዳን ፈልጎ አቲካን ማግባት ያልቻለ አቲካን ተመኝቶ በዚሁ ምኞቱ ሸሃዳን ያገኛል። አቲካ ግን በዑመር መሞት የነበራት ሐዘን አልወገድልሽ አላት። ለሶላት መስጂድ እየሄደች መመላለስና በብቸኝነት ከሰው በመገለል አላህን መገዛት ተያያዘች። ትልቁ ችግሩ የማታው አስፈሪ ህልም ነበር። አቲካ ከዚህ ቀን ጀምሮ በህልሟ አቡ ሉዕሉ ሰይዲና ዑመርን ሊወጋው ሲል ሰይዲና ዑመርን አድናለሁ ብላ ስትወራጭና ስትጮህ በላብ ተጥለቅልቃ ጸጥ ረጭ ባለ ሌሊት ከእንቅልፏ ኃይለኛው ጩኸቷ ያባንናታል። አቲካ ልዩ የፍቅር ተምሳሌት ናት። አቲካ ለባለትዳር ሴቶች ጥሩ አርአያ ናት። በዚህ ሁኔታ ላይ እያለች ከቀን ወደ ቀን ትንሽ እያገገመች 3 የሐዘን ወራትን ትጨርሳለች። ይህችን ውብ ሴት የትዳር ህይወት ይበቃት ይሆን? የአቲካ የትዳር ጥያቄ አሁንም አላበቃም። እርሷንና ሐዘኗን ለብቻቸው እንተዋል የሚል አልነበረም። የሚገባው ወዲያው ሸሃዳ የሚገባው ወዲያው ሸሂድ እንዲሆን ልቡ እያወቀ አቲካን ለትዳር ከመጠየቅ ወደ ኋላ አይልም ነበር። አሁን ደግሞ ማን ይሆን አቲካን ለትዳር የሚጠይቃት? አቲካ ከሰይዲና ዑመር ረዲየላሁ ዐንሁ በኋላ ማንም ሰው ለትዳር ይፈልገኛል ብላ አላሰበችም። ድንገት አንድ የማትጠብቀው ሶሃቢ አቲካን ለትዳር እንደሚፈልጋት በአንድ ሰው መልእክት ላከባት። ስለዚህ ታላቅ ሶሃባ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ እንዲህ ብለዋል። ሁሉም ነቢያቶች ሐዋርያ ነበራቸው፣ የኔ ሐዋርያ እሱ ነው በማለት የተናገሩለት ውድ ሶሃቢይ ነው። ሶሃቢይ ማለት ከነቢይ የማይለይ የሚካድም፣ አማካሪ፣ መልእክት የሚያስተላልፍ፣ ለነቢይ ቅርብ የሆነ ሰው ማለት ነው። ይህ አሁን አቲካን ለትዳር የጠየቀው ሶሃቢ በረሱል ሰለላሁ ዐለይሂ ወሰለም ሐዋርያ የሚል ቅጽል ስም የተሰጠው ነው። እንዲሁም የረሱል ሰለላሁ ዐለይሂ ወሰለም የአክስት ልጅ የሶፊያ ልጅም ነው። በተጨማሪም ከ10ሩ በጀነት ቃል ከተገባላቸው ከሶሃቦቹ አንዱ ሲሆን ከስድስቱ የረሱል ሰለላሁ ዐለይሂ ወሰለም አማካሪዎች አንዱም ነው። ይህ ሶሃባ እስልምና የገባው በ8 ዓመቱ ሕፃን ሆኖ አጎቱ በእሳት እያቃጠለው በሙሐመድ ክፈር እያለ ሲያሰቃየው የነበረ፣ በ18 ዓመቱ ከመካ ወደ መዲና የተሰደደ ብርቅዩ ሶሃባ ነው። ይህ ታላቅ ሶሃቢ ወደ ሀበሻ በመሰደድ እኛ ከጠጣነው ውሃ የጠጣ፣ እኛ የረገጥነውን አፈር የረገጠ ነው። በፍጹም ነቢያችን ሰለላሁ ዐለይሂ ወሰለም ጦርነት ወጥተው ተለይቷቸው የማያውቅ ሶሃቢ ነበር። ማን ይሆን ይህ ታላቅ ሶሃቢ? አቲካስ ይህንን የጋብቻ ጥያቄ ትቀበል ይሆን? ዙበይር ኢብኑል አዋም ረዲየላሁ ዐንሁ ይባላል። ነገር ግን አቲካ ረዲየላሁ ዐንሃ የመጣላትን የትዳር ጥያቄ ማመን አልቻለችም። አሁን ግልጽ የሆነላት ነገር ቢኖር ያገባት ሁሉ ሸሂድ ነው እንደሚሆን ነው። ገና ሳታገባው ለምታገባው ሰው ትሳሳለት ጀመር። አሁን አግብቶኝ ትንሽ ሳይቆይ ሻሃዳ ሊያገኝ እንደሚሆን ብቻ በማለት አሰበች። አቲካ የዙበይር ኢብኑ አዋምን ደረጃውን ታውቃለች። የረሱል ሰለላሁ ዐለይሂ ወሰለም ያክስት ልጅ፣ የነቢዩ ሐዋርያን፣ ታሪኩ ተወርቶ የማያልቅ ታላቅ ሶሃቢ መሆኑን ጠንቅቃ ታውቃለች። ኒካህ ከመደረጉ በፊት አቲካ አንድ ሸርጥ ታስቀምጣለች። ምንድነው ሸርጥሽ አቲካ ብለው ጠየቋት። የአቲካ ሸርጧ አምስት ወቅት ሶላት መስጂድ ሂጄ መስገድ እንደምፈልግና ዙበይርም ረዲየላሁ ዐንሁ አጅማዒን እንዳይከለክላት ነበር። ሰይዲና ዙበይርም በዚህ ሸርጥ ተስማምተው ከአቲካ ጋር ኒካህ አሰሩ። ሰይዲና ዙበይር በየቀኑ ለአቲካ ያላቸው ውዴታና ፍቅር እየጨመረ ይሄዳል። እንዴት ይጨምር? እንዴት አይጨምርም? አኽላቋ የሚረካ፣ ውበቷ የሚማርክ፣ ያገባችው ባል በሙሉ አላህ የደነገገባትን ሐቆች አሳምራ ሰጥታ፣ ማታ እጇን ወደ ሰማይ ዘርግታ ያ ረብ የባሌን ሐቅ አሟልቼ እንዲሰጥ እርዳኝ፣ ላጎደልኩትም ማረኝ የምትል ሴት አላህ የምትል ሴት ላይ እንዴት ውዴታ አይጨምርም? ከጊዜ በኋላም ሰይዲና ዙበይር ረዲየላሁ ዐንሁ አዲስ ባህሪ ይታይባቸው ጀመር። ይኸውም አቲካ ላይ መቅናት መጀመራቸው ነው። ሰይዲና ዙበይር ረዲየላሁ ዐንሁ በየቀኑ ቅናታቸው እየጎላና ከአንደበታቸው ማውጣት ጀመሩ። አንድ ቀን አቲካ መስጂድ ልትሄድ ስትወጣ ያ አቲካ አሏት፣ አላህ ከቤት የምትወጪው ወላሂ ከቤት የምትወጪው እኔ መውጣትሽን እየጠላሁ ነው አሏት። እርሷም ከበር ተመልሳ በተረጋጋ መልኩ አልሄድም አቆማለሁ በማለት ጠጋ ብላ ታባብላቸዋለች። ያ አላህ አኽላቃችንን አሳምርልን። ተመልከቱ፣ እሳቸው ባለቤቷ ዙበይር የሚመልሱላትን እንዴት እከለክልሻለሁ ስታገቢኝ ሸርጥሽ ሁኖ ብለው ከዚህ ከቤት አውጥተው ወደ መስጂድ ይሸኟታል። አቲካ በረሱል ሰለላሁ ዐለይሂ ወሰለም ያክስት ልጅ ላይ እያሳደረች የነበረው ተጽዕኖ ወደር አልነበረውም። ሰይዲና ዙበይርም ግን መቋቋም አልቻሉም። ለሁለተኛ ጊዜ አቲካ መስጂድ መሄዷን መጥላታቸው ሲገልጹላት፣ አቲካም ይህንን ጥያቄያቸውን በቅናት ላይ የተመሰረተና ሊቀይሩት ይችሉ ዘንድ በለዘብታ የአዋም ልጅ ሆይ፣ በዚያን ጊዜ የሚወዱትን ሰው ሲጠሩ በአባቱ ስም ነበር። ረሱል ሰለላሁ ዐለይሂ ወሰለም ጋር አቡበክርና ዑመር ጋር የሰገድኩበትን ሙሶላዬን ለቅናትህ ብዬ እንዲተው ፈለክን ፈልገህ ነው ወይ ብላ ጠየቀቻቸው። ሰይዲና ዙበይርም ላ ወላሂ አልከለክልሽም አሉ። ነገር ግን ያደረባቸው ቅናት ቀላል አልነበረም። በጣም ያሳዝናሉ። ለሶላት ከወጣች የምትመለስ አይመስላቸውም። ልባቸው አይረጋም። መስጂድ ባህሪያቸው ማስገደድ ባህሪያቸው አልነበረም። አትሂጂ ማለትም አይበቃላቸውም። ነገር ግን ይህንን ቅናት ወደሚያስረግጠው ይህንን ቅናት ወደሚያስገርም ድርጊት ይመራቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም አስጠንቅቀዋል። ልብ እንበል።
ልብ እንበል።
በሶሃቦች ላይ አላህን ፍሩ። ሶሃቦችን በሚመለከት እኔ ከሞትኩ በኋላ እስልምናን ለመዋጋት እነሱን ዓላማ አታድርጓቸው። እነሱን የወደደ እኔን እንደሚወደው ሆኖ ነው የሚወዳቸው። እነሱን ያስከፋ ያስቆጣ እኔ እንደምከፋበት እንደምቆጣበት ሆኖ ነው የሚያስቆጣቸው። እነሱን አዛ ያደረገ እኔን አዛ እንዳደረገ ነው። እኔን አዛ ያደረገ አላህን አዛ እንዳደረገ ነው። አላህን አዛ ያደረገ አላህ ክፉኛ ሊወስደው ተቃርቧል አሉ። በሌላ ሐዲስ ላይ አሱሃቦችን እንዳትሰርቧቸው፣ አሱሃቦችን እንዳትሰርቧቸው፣ ነፍሴ በእጁ በሆነው እምላለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። አንዳችሁ የኡሁድን ተራራ የሚያክል ወርቅ ብታወጡ የአንዳቸውም ደረጃ አትደርሱም ነበር ወላ ግማሹን አሉ ረሱል ሰለላሁ ዐለይሂ ወሰለም። ከዚህ አስፈሪ ማስጠንቀቂያ በኋላ እንግዲህ ሶሃቦችን በክፉ ማንሳት ወይንም ሊያስብ የሚዳፈር ያለ አይመስለኝም። ወደ አቲካ ታሪክ እንመለስ። ሰይዲና ዙበይር ረዲየላሁ አንሁ አቲካ ላይ ከመቅናታቸው የተነሳ አንድ የሚያስገርም ነገር ይሰራሉ። አንድ ቀን የሱብሂ ሶላትን ለመስገድ ወደ መስጂድ ስትሄድ ሰይዲና ዙበይር ውዱ አድርገው ቀድመዋት ወጡና በኒ ሰዓድ የሚባለው ቦታ ላይ አድፍጠው ጠብቀዋታል። በዚህ ጨለማ ሰውነቷን መታ አድርገዋት በፍጥነት ተሰወሩ። አቲካም ድንግጥ ብላ ዞር ብላ ስታይ ማንም የለም። ምን ሆነሃል? አላህ እጅህን ይቁረጠው አለችና በጣም ተደናግጣ የነቢዩ ሰለላሁ ዐለይሂ ወሰለም መስጊድ መሄዷን ትታ ወደ ቤቷ ተመልሳ ትሄዳለች። ሰላምታን ሶላቷንም ቤት ሰግዳ ሰዎች እንዲህ አደባጡ በማለት በጣም አዝና ስለደረሰባት ነገር እያሰላሰለች ሳለ ሰይዲና ዙበይር ቤት ተመልሰው ምን ነው መስጂድ አልሄድሽም ይሏታል። አላህ ይርሐምክ ያ አብዱላህ፣ የአብዱላህ አባት፣ ካንተ በኋላ ሰዎች ተበላሹ። ዛሬ ለሴት ልጅ መስጂድ ሂዳ ከመስገድ ጓዳ ውስጥ መስገድ ይሻላታል በማለት ከዚያን ቀን ጀምሮ መስጊድ ሂዳ መስገድ አቆመች። ሰይዲና ዙበይር ድርጊታቸውን ቢጸጸታቸውም ሊቋቋሙት ያልቻሉትን ስሜት እዚህ አደረሳቸው። አቲካ ሰይዲና ዙበይርን ወዳ ቤቷን አሙቃ ትዳሯን አሳምራ በደስታ እየኖሩ ሳለ አቲካን ሐዘንና ማስረሳት የአቲካን ሐዘን ማስረሳት ሳይሆን የሚሸፍኑላት ሰይዲና ዙበይር ከልክ ያለፈ ውዴታን እንክብካቤን በማሳየት ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ተንብየው ያለፉት ፈተና መዲና ውስጥ እንደ እሳት ሲቀጣጠል ወንድሜን አልይ ኢብን አቢ ጧሊብን አልዋጋም በማለታቸው ብቻ ሰይዲና ዙበይር ተቃውሞ ከፋሲቆች ገጥሟቸው መንገድ ላይ በአሰቃቂ ሁኔታ በአምሩ ኢብኑ ጀርሙዝ ይገደላሉ። ሰይዲና ዙበይር መንገድ ላይ ደማቸው ፈሶ ሙጅሪሞች ያ ንጹህ ደማቸው ላይ ተረማመዱ። ሰይዲና ዙበይር ባላሰቡት ወቅት ነው የተገደሉት። አቲካ ፊቷ ጠቆረ። ዙበይር ያስጀመርከኝን ፍቅር ሳታስጨርሰኝ እንደወጣህ ቀረህ በማለት ታነባ ጀመር። ለገዳዩ ደግሞ በግጥም ስትጠይቀው ሳያስበው አድፍጠህ ከኋላው መተህ ገደልከው። ውጤቱን ታውቅ ነበር?
ውጤቱን ታውቅ ነበር?
ልገልህ ነው ብለህ ቀድመህ ብትነግረው የአምሩ ሰይፍህን አውጥተህ ብትሞሻለቅ ባገኘኸው እጅህ ሸባ ይሁን፣ እጅህ ሽባ ይሁን።
ልገልህ ነው ብለህ ቀድመህ ብትነግረው የአእምሮ ሰይፍህን አውጥተህ ብትሞሻለቅ ባገኘኸው እጅህ ሽባ ይሁን፣ እጅህ ሽባ ይሁን።
ሙስሊም ገድለህ የሸሂድ ደም ቅጣቱ የከፋ ነው።
ሙስሊም ገድለህ የሸሂድ የከፋ ነው።
አቲካ የሐዘን ማዕበል መታት።
አቲካ የሐዘን ማዕበል መታት።
ሌት ተቀን አለቀሰች።
ሌት ተቀን አለቀሰች።
ሶስት ባል፣ ሶስት ፍቅር፣ ሶስት ትዝታ፣ ሶስት ሸሂድ።
ሶስት ባል፣ ሶስት ፍቅር፣ ሶስት ትዝታ፣ ሶስት ሸሂድ።
ሰይዲና ዙበይር ረዲየላሁ አንሁ ብዙ ንብረት ስለነበራቸው ከሌላ ሚስት የወለዳቸው ልጃቸው አብዱላህ ወደ አቲካ መጥቶ አቲካ ሆይ፣ አንቺም እናታችን ነሽ፣ የአባታችን ሐቅ ይገባሻል፣ ነይ ውርስ ተካፈይ ብሎ ሲጠራት የዙበይር ትዝታ ይበቃኛል ብላ እምቢ ብላ መለሰችላቸው።
ሰይድና ዙበይር ረዲየላሁ ዐንሁ ብዙ ንብረት ስለነበራቸው ከሌላ ሚስት የወለዳቸው ልጃቸው አብዱላህ ወደ አቲካ መጥቶ አቲካ ሆይ፣ አንቺም እናታችን ነሽ፣ የአባታችን ሐቅ ይገባሻል፣ ነይ ውርስ ተካፈይ ብሎ ሲጠራት የዙበይር ትዝታ ይበቃኛል እምቢ ብላ መለሰችላቸው።
ተመልከቱ እዚህ ላይ ጠያቂዎቹንም ምላሿንም።
ተመልከቱ እዚህ ላይ ጠያቂዎቹንም ምላሿንም።
አብዱላህም ቤት ሂዶ ተመልሶ ወደ አቲካ መጥቶ ድርሻዋን 600,000 ዲርሃም አስረከባት።
አብዱላህም ቤት ሂዶ ተመልሶ ወደ አቲካ መጥቶ ድርሻዋን 600,000 ዲርሃም አስረከባት።
የአብዱላህ እናትንም እዚህ ላይ አደንቃለሁ።
የአብዱላህ እናትንም እዚህ ላይ አደንቃለሁ።
ሰይዲና አብዱላህ ኢብን ዑመር አቲካ ሶስተኛ ባሏን አጣች። ሰይዲና ዙበይር ኢብኑ አዋም ብዙ ትዝታና የማይረሱ ቀናትን አሳይተዋት ነበር። ሐዘኗንም በዚህ በላቀ ግጥሟ ገልጸው ነበር። ነገር ግን ከዚህ በኋላ ሐዘን ጋ የቀረባት ላይ ፈገግ ብላ ሊያጽናናት የሞከረውን ይልቅ እርሷ የአላህ ራህመት ሰፊነቱን በመንገር ትሸኛቸው ነበር። ነገር ግን ሰዎች ተሰናብተዋት ሲሄዱ ቤት ውስጥ የሰይድና ዙበይር ድምፅ አካል የሌለበት ቤት ውስጥ ጭር ብሎ በትዝታ ውቅያኖስ ውስጥ ተዋኝ ነበር። ሰይድና ዙበይር አንድ ነገር ትተውላት የሄዱት ልብሳቸው ላይ የነበረው የሚወዱት አጥር ሽቶ ነበር። አቲካ አጥር ሽታቸው ነበር። አቲካ ምንኛ ቻይ ሴት ነች። ሰይዲና ዙበይርም ከመውደዷ የተነሳ ሙተውም እንኳን የፈለጉትን ነገር አሟልታለች። ያ የተወችውንም መስጊድ ሶላት እንደዚያው ለማቆም ወስና ነበር። የባል ሐቅ። እዚህ ላይ አሳሳቢው ነገር ለሰይዲና ዙበይር መገደል መንስኤ የነበረው በመዲና ውስጥ የተፈጠረው ፊትና ከባድ ደረጃ ላይ መድረሱ ነው። ከሰይዲና ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ በኋላ ኸሊፋ የነበሩት አሚረል ሙእሚኒን ሰይዲና ዑስማን ኢብኑ አፋን ከ10ሩ በጀነት ቡሽራ ያገኙት ናቸው። ረሱሉ ሰለላሁ ዐለይሂ ወሰለም ሰይዲና ዑስማንን እንደወደዳቸው እንዳወደሳቸው ነው የሞቱት። እንዳውም በኡሁድ ጦርነት ላይ ነቢያችን ሰለላሁ ዐለይሂ ወሰለም ከሰይዲና ዑመር ኢብኑ ኸጣብ ሰይዲና ዑስማን ጋር ይህ ተራራ ላይ ሲወጡ የኡሁድ ተራራ ተንቀጥቅጦ ነበር። ረሱል ሰለላሁ ዐለይሂ ወሰለም ያ ኡሁድ ተረጋጋ፣ እላይህ ላይ ያለው ነቢይና ሁለት ሸሂዶች ናቸው ብለው ነበር። ይህ ፊትና የተጠነሰሰው የመን ውስጥ ይኖር የነበረው የሁዲ ቅጽል ስሙ ኢብን ሰውዳ ወይንም የጥቁሯ ሴት ልጅ ተብሎ የሚጠራው የአላህ ጠላት ነው። እናቱ በጣም ጥቁር ነበረች ይባላል። ይህ ሰው የሰይዲና ዑመርን መሞት እድል ተጠቅሞ እስልምናን ተቀብያለሁ በማለት ብዙ ተከታዮችን አፍርቶ መዲና በመሄድ የእስልምናን አቂዳ በመቀየር ማስተማር ጀመረ። ከዚያ ሶሃባዎችን ለማከፋፈል ሞከረ። በመጨረሻም አሚረል ሙእሚኒን ዑስማንን መግደል አለባችሁ አለ። ሰይዲና ዑስማን ቤታቸው ቁጭ ብለው ቁርአን እየቀሩ ሳለ የፊትና ሰዎች መጥተው የቤታቸውን በር በእሳት ካቀጣጠሉ በኋላ ቤት ገብተው በሰይፍ 9 ጊዜ ወግተዋቸው ሶስቱ ለአላህ ነው፣ ስድስቱ ለራሳችን በማለት ከፍተኛ ወንጀል ሰርተው ነበር። ሰይዲና ዑስማን ደማቸው ቁርአን ላይ ፈሰሰ። ከዚህ በኋላ የፊትና በርን የሚዘጋ ወንድ ጠፋ። የአላህ ረህመት ሆኖ ታላላቆቹ ሰሃቦች ይህ ክስተት ከመፈጠሩ በፊት በጥቂት ጊዜ አከታትለው ታመው ሞቱ። በዚህም ሰበብ መዲና ውስጥ እርስ በርስ ደም መፋሰስ ሆነ። ይህንን ማየት ያልፈለገውና ወደ አላህ ቶሎ በፍጥነት መሄድ የፈለገው ታላቁ ሶሃቢ ሰይዲና አሊ ኢብን አቢ ጣሊብ አንድ መፍትሄ መጣላቸው። አቲካን ለትዳር ይጠይቋታል። አቲካም የነበራት ሐዘን ሳይለቃት ሰይዲና አሊ ኢብን አቡ ጣሊብን ማግባት ምን እንደሚፈጠርባት ታውቃለች። ስለዚህ ወዲያውኑ ፈቃደኛ ሳትሆን ያ አሊ፣ እኔ ቃል ኪዳን እገባልሃለሁ በቅርቡ ሸሃዳን እንደምታገኝ አለቻቸው። ያ አሊ፣ ሸሃዳን ለማግኘት እኔን ማግባት አያስፈልግህም አለቻቸው። ሰይዲና አሊ አቲካን በተመኙ በጥቂት ቀናት ሸሃዳን አገኙ። ረዲየላሁ ዐንሁም አጅማዒን። ከዚህ በኋላ ለትዳር የጠየቃትና ለአራተኛ ጊዜ ያገባት ሰይዲና ሁሴን አሊ አቢ ኢብን አቡ ጣሊብ የረሱል ሰለላሁ ዐለይሂ ወሰለም የልጅ ልጅ ናቸው። አቲካ ከሰይዱና ሁሴን ጋር በመጋባት ከረሱል ሰለላሁ ዐለይሂ ወሰለም አማችነትን አገኘች። ምንኛ የታደለች ሴት ነች! እዚህ ላይ ግን አቲካ እስካሁን ቤት ሁና ነበር የባሎቿን ሻሃዳ ስትሰማ የነበረው። አሁን ግን ሰይዲና ሁሴን የሄዱበት ቦታ አብራቸው በመሄድ ጅሃድ ላይም በመሳተፍ ላይ ነበረች። ሸሃዳም ከመጣ ከባሏ ጋር አብራ ሸሃዳን አንድ ላይ መቅመስን የምትጠላ ማን ሴት አለች? ነገር ግን ኩፋ በሚባለው የኢራቅ ከተማ ውስጥ ሰይዲና ሁሴን አቲካ ፊት ለፊት ይገድሉና ራሳቸውን ከዚያ አፈር ላይ ብድግ አድርጋ ያለቀሰችው ለቅሶ ገዳዮቹም ሊያዩት ያልቻሉትን የሚያሳዝን ክስተት ነበር። የአቲካ ሐዘን የከፋ ነበር። አቲካ ከዚህ ቀን በኋላ ተገልላ ስትኖር አይኗ ይሰወራል። አዎ፣ አቲካ እነዚያን ወጣቶች በመልኳ ማርካ ሊያገቧት ቤቷን ጧፍ ያደረጉላት ታላላቅ ሶሃባዎችን የማረከች፣ ብዙ ሰው በውበቷ ያደነቃት አቲካ አይነ ስውር ሆነች። አቲካ ዒባዳዋን አልተወችም። እንደገና ለትዳር የሚጠይቃትን ሁሉ ረሱል ሰለላሁ ዐለይሂ ወሰለም አማቾች ናቸው፣ በሳቸው ላይ ማንንም አልጨምርም ብላ ተከለከለች። አቲካ በሂጅራ አቆጣጠር በ40ኛው ዓመት ታማ ሙታለች። ያ ሁሉ ኸይር ስራዎቿ፣ አኽላቋ፣ የባል ሐቅ፣ ውዴታና ፍቅር፣ ሶብርና ኢባዳዋ ስንቱ ይወሳል። በዚህ ሁሉ ታጅባ ወደ አላህ ሄደች። ይህች ሴት ለዓለም ሴቶች ተምሳሌት ነች። አቲካስ ወደ አላህ ይዛ የሄደችውን ይዛ ሄዳለች። እህቴ ሆይ፣ አንቺ እኔ ምን ይዘን ነው ወደ አላህ የምንሄደው? አላህ የሁላችንን መጨረሻ ያሳምርልን። እንግዲህ የአቲካ ታሪክ ብዙ መልእክት፣ ብዙ ነገሮችን የያዘ ነው። ሁላችሁም ልብ ብላችሁ አዳምጡት። ከታሪኩ እንደምትማሩበትም ተስፋ አደርጋለሁ። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። እንግዲህ የአቲካ ታሪክ የመጨረሻው part ነው። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።